ይህንን ቪዲዮ የምታይ ወንድሜ ወይ እህቴ፣ ለሁሉም ጊዜ አለው። በሕይወታችን ምን አይነት ጊዜ ላይ ነው ያለነው?
በተመስጦ አነበዋለሁ ያልኩት
መጽሐፍ ቅዱስ በየቤታችን አለ እንጂ አናነብም። እግዚአብሔር የወደቁትን ሰብሳቢ ነው። ዝም ብሎ ተገልጦ የሚነበብ መጽሐፍ አይደለም። ስናገኝም ችግር ነው፣ ስንወድቅም ችግር ነው። አሁን እንደ ሀገር የትኛው ጊዜ ላይ ነን? በራሴ ማስተዋል ተደግፌ ራሴን ላጠፋ ነበር።
የኔ ነው ተራው የኔ ነው።
ዛሬ በተደጋጋሚ በቴሌግራም ላይ የተጠየቅነውን ትልቁን ጥያቄ ይዘነው መጥተናል። ይህ ጥያቄ እንዴት መንፈሳዊ ሕይወቴን ማሳደግ እችላለሁ ይላል። በዚህ ቪዲዮ እኔ በሕይወቴ የጠቀመኝን ብቻ አካፍላችኋለሁ። ከነበርኩበት የመንፈሳዊ ውድቀት አሁን ወደ ደረስኩበት፣ ነገ ከነገ ወዲያም ወደሚሄድበት መንገድ ይጠቅመኛል ብዬ የያዝኩት አንድ ልማድ። መንፈሳዊ ሕይወታችን እንዲያድግ ማድረግ ያለብን የመጀመሪያው ቁልፍ መጽሐፍ ቅዱስ ማንበብ ነው። በረከታቸው ይደርብንና ብፁዕ አቡነ ሺኖዳ ጉዞ ወደ እግዚአብሔር በሚለው መጽሐፋቸው ውስጥ መጽሐፍ ቅዱስ ማንበብ ማለት መንፈሳዊ ምግብ መመገብ ማለት ነው ይላሉ። ለአንድ ሰው አካላዊ እድገት ምግብ አስፈላጊ እንደሆነው ሁሉ መጽሐፍ ቅዱስም ለመንፈሳዊ አካላችን እድገት አስፈላጊ ነው በማለት ያጠናክሩታል። ይህ ስጋዊ አካላችን ቁርስ፣ ምሳ፣ እራት እንደሚበላው ሁሉ መንፈሳዊው አካላችንም መመገብ አለበት። ከሚመገቡ ምግቦች ውስጥ ደግሞ የመጀመሪያው ምግብ መጽሐፍ ቅዱስ ነው። እንደ ወጣት መጽሐፍ ቅዱስ በየቤታችን አለ እንጂ አናነብም። የምታነቡ አዎ እኔ አነባለሁ ብላችሁ ከታች comment ጻፉልኝ። ግን እኔ አብዛኛውን ጊዜ ባለማንበብ ነው ያጠፋሁት። አሁንም ለማንበብ እየሞከርኩ ነው እንጂ አንባቢ ነኝ ለማለት አይደለም። ግን ባነበብኳት ትንሽዬ ጊዜ በሕይወቴ ላይ ብዙ መንፈሳዊ ለውጥ፣ እድገት ተመልክቼበታለሁ።
መጽሐፍ ቅዱስን በኋላ ስረጋጋ አነበዋለሁ፣ ረጋ ብዬ በተመስጦ አነበዋለሁ ያልኩት መጽሐፍ ቅዱስ በተመስጦ እንዳላነበው መሆን አድርግ ነበር።
እንደዛ ሁሌ ታስብ ነበር?
ስትረጋጋ አደርጋለሁ፣ አነበዋለሁ እል ነበር።
መጽሐፍ ቅዱስ ማለት የእግዚአብሔር ቃል የተጻፈበት ድንቅ መጽሐፍ። መጽሐፍ ቅዱስ ማንበብ ማለት ከእግዚአብሔር ጋር ንግግር ማድረግ ማለት ነው። ይሄ አረዳዴ ከቀን ወደ ቀን በጨመረ ቁጥር ለመጽሐፍ ቅዱስ ያለኝ ፍቅር እየጨመረ እየጨመረ እንዲመጣ አድርጓል። እንደሌላው መጽሐፍ ዝም ብሎ ተገልጦ የሚነበብ መጽሐፍ አይደለም። በጸሎት ተጀምሮ በጸሎት የሚጨረስ እጅግ መንፈሳዊ መጽሐፍ ነው። ለምሳሌ እኔን የጠቀሙኝን ሁለት መጽሐፍ ቅዱሳዊ ጥቅሶች ላሳያችሁ። የመጀመሪያው መጽሐፈ ምሳሌ ምዕራፍ 5 ቁጥር 6 ላይ ነው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። ቀጥሎ ደግሞ በመጽሐፈ መክብብ ላይ ምዕራፍ 3 ለሁሉም ጊዜ አለው የሚል እናገኛለን። ሁለቱን ምዕራፎች እንደ ወጣት ለማገናኘት ስሞክር ለእኔ የጠቀመኝ ብዙ ጥቅሞች አሉ። ያንን ጥቅም ላካፍላችሁ። እስካሁን like ካላደረጋችሁት like ብታደርጉት በጣም ደስ ይለኛል። በመጀመሪያ መጽሐፈ መክብብ ምዕራፍ 3ን እናንብብ። ለሁሉ ዘመን አለው፣ ከሰማይ በታችም ለሆነው ነገር ሁሉ ጊዜ አለው። ለመውለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈን ጊዜ አለው። ድንጋይ ለመጣል ጊዜ አለው፣ ድንጋይ ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከተቃቀፍንበት ለመራራቅ ጊዜ አለው። ለማጥፋት ጊዜ አለው፣ ለመጠበቅ ጊዜ አለው። ለመጣል ጊዜ አለው፣ ለመቅደድ ጊዜ አለው። ለመስፋትም ጊዜ አለው፣ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድነው ይላል። የቃሉ ባለቤት እግዚአብሔር ክብር ምስጋና ይድረሰው። ለሁሉም ጊዜ አለው። አሁን በሕይወታችን ምን አይነት ጊዜ ላይ ነው ያለነው? የማጣት ጊዜ ላይ ልንሆን እንችላለን። የመቸገር የመከዳት ጊዜ ላይ ልንሆን እንችላለን። የጭቅጭቅ ጊዜ ላይ ልንሆን እንችላለን። ለሁሉም ጊዜ እንዳለው ማወቅ ያስፈልጋል። ለመውደቅ ጊዜ አለው፣ ለመነሳት ጊዜ አለው። የምናገኝበት ጊዜ አለው፣ የምናጣበት ጊዜ አለው። እና ይህንን ጊዜ እንዴት አድርገን ነው መቆጣጠር የምንችለው ስንል ደግሞ መጽሐፈ ምሳሌ ምዕራፍ 5 ቁጥር 6 ላይ ደግሞ በራስህ ማስተዋል አትደገፍ፣ ሐሳብህን በእግዚአብሔር ላይ ጣል ደግሞ ይላል። በራሳችን ማስተዋል ስንደገፍ የዛን ጊዜ ከፈጣሪ ጋር እንጣላለን። ስናገኝም ችግር ነው፣ ስንወድቅም ችግር ነው። ስናገኝ ልባችን ይተብታል፣ ስናጣ ደግሞ እናማርራለን። በራሳችሁ ማስተዋል አትደገፉ። ለሁሉም ጊዜ አለው። የሚዘራበት ጊዜ አለ፣ የሚታጨድበት ጊዜ አለ። የምንወልድበት ጊዜ አለ፣ የምንሞትበት ጊዜ አለ። በራሳችሁ ማስተዋል አትደገፉ፣ በእግዚአብሔር ማስተዋል ላይ ልባችሁን ጣሉ። በወደክበት ጊዜ ራስህ ለመነሳት በራስህ ማስተዋል አትጣጣር። ፈጣሪ እንድትወድቅ የፈቀደው በመውደቅህ ሊያስተምርህ የፈለገው ነገር አለ። ማንም ሰው ሲወድቅ እግዚአብሔር ደስ አይለው። እግዚአብሔር የወደቁትን ሰብሳቢ ነው። የጠፋችውን በግ ለመፈለግ የመጣው ምን ያህል የጠፉትን ለመፈለግ የእግዚአብሔር ልብ ክፍት መሆኑን ለማሳየት። አሁን እኔ ምን አይነት ጊዜ ላይ ነው ያለሁት? እየተቸገርኩ ከሆነ የመቸገር ጊዜ አለው፣ የማትረፊያ ጊዜ አለው። አሁን ተከድቻለሁ፣ የመከጃ ጊዜ ላይ ነው ያለሁት። ይህ ጊዜ ያልፋል። ካለፈ በኋላ ደግሞ ሰላማዊ የሆነ ህይወት የምንኖርበት ጊዜ ደግሞ ይመጣል። ጊዜውን ልትቆጣጠሩት አትችሉም። ከጊዜው ጋር አብራችሁ ሂዱ። አሁን እንደ ሀገር የትኛው ጊዜ ላይ ነን? የጦርነት ጊዜ ላይ ነው። የሰላም ደግሞ ጊዜ አለ። አሁን የጦርነት ጊዜ ላይ እንደሆንን እንድናውቅና በራሳችን ማስተዋል እንዳንደገፍ፣ በራሳችን መሳሪያ እንዳንተማመን፣ በፈጣሪ መሳሪያ እንድንተማመን ነው መጽሐፉ የሚነግረን። በራሳችን ማስተዋል መደገፍ ስንጀምር ለመውደቅ መንደርደር እንደጀመርን እናስተውል። እኔ ለዚህ ትልቅ ምሳሌ መሆን እችላለሁ ብዬ አስባለሁ። በራሴ ማስተዋል ተደግፌ ራሴን ላጠፋ ነበር። በራሳችን ማስተዋል ስንደገፍ ህይወት እያስጠላን ትመጣለች። በጊዜው ትምህርቴ ተበላሸ፣ ህይወቴ ተበላሸ፣ ስራ የለኝም፣ ገንዘብ የለኝም። በእኔ ማስተዋል ውስጥ ሳየው ምንም ለኔ ደህና ነገር የለም። ስለዛ ለምን ራሴን አላጠፋም አልኩ። በማን ማስተዋል ስደገፍ? በእኔ ማስተዋል ስደገፍ። በእግዚአብሔር ላይ ስትደገፉ ደግሞ ያን የውድቀት ዘመናችሁን በጠቅላላ ይደመስስላችሁና አዲስ ምዕራፍ ይከፍትላችሁ። አንዳንዴ ህይወታችን እየከበደች ፈተናው እየበዛ ሲመጣ በቃ ጊዜው ነው፣ እኛ መፈተን ስላለብን እግዚአብሔርም ዝም ያለው ከፈተና ውስጥ ስጦታ ሊሰጠን አስቦ ነው እንጂ የኛ መፈተን፣ የኛ ማልቀስ፣ የኛ መራብ፣ የኛ መሰደድ፣ የኛ መሰቃየት፣ የኛ መሞት እግዚአብሔርን አስደስቶት አይደለም። ግን በዚህ ሂደት ውስጥ ሊያስተምረን የፈለገው ትልቁም ነገር አለ። ጊዜው ነው ማለት ያስፈልጋል። ስናጣ ጊዜው ነው፣ የምናገኝበት ጊዜ ደግሞ ይመጣል። ስንወድቅ የምንነሳበት ጊዜ ደግሞ ይመጣል። ግን ስንወድቅ በራሳችን ማስተዋል ብቻ የምናይ ከሆነ ውድቀታችንን የሚታየን ገዝፎ መውደቃችን ብቻ ስለሆነ ተስፋ እንድንቆርጥ ያደርገናል። በእግዚአብሔር ማስተዋል ውስጥ ሆነን ግን ብንወድቅም ከዚህ ውድቀት ውስጥ እግዚአብሔር ምን ሊያስተምረኝ ፈልጎ፣ ከፍ ሲያደርገንም ደግሞ ከዚህ ከፍታ ላይ እግዚአብሔር ምን እንዳደርግ ፈልጎ ነው ከፍ ያደረገ። ስልጣን ላይ ከፍ አድርጎ ሲያስቀምጠን እግዚአብሔር ሌሎችን እንድናግዝ፣ ሌሎችን እንድንደግፍ ነው እንጂ ሌሎችን እንድናሰቃይ አይደለም። አንዳንድ የመንግስት ቢሮዎች ውስጥ ስልጣናቸውን ተጠቅመው ሰዎችን በጣም የሚያሳዝኑ የሚያስለቅሱ አሉ። እግዚአብሔር ከፍ ሲያደርገን ስልጣኑን ስናገኘው በራሳችን አቅም ያገኘነው ይመስለናል። እዚህ ወንበር ላይ እንድንቀመጥ ያደረገን፣ አሁን የደረስንበት ቦታ እንድንደርስ ያደረገን እግዚአብሔር። ጊዜው ሲደርስ ደግሞ እንወድቃለን። እስክንወድቅ ድረስ መልካም ከሆንን በወደቅንበት ሰዓት ላይ የሚያነሱን ሰዎች ብዙ ይሆናል። ግን አሁን ኃይሉ በእኛ እጅ በነበረበት ሰዓት ላይ ግን ጡንቻችንን ተጠቅመን ከኛ በታች ያሉትን ሰዎች በምንኮረኩምበት ጊዜ የጊዜ ጉዳይ ነው። እኛ ደግሞ እንወድቃለን። የኮረኮምናቸው ሰዎች ደግሞ ከላያችን ይቀመጣሉ። የዛን ጊዜ እነሱን በተራቸው ይኮረኩሙናል። ምክንያቱም እኛም እየኮረኮምን ያሳለፍናቸው። ጊዜው ይቀያየራል። የምንዘራበት ጊዜ አለ፣ የምናጭድበት ጊዜ አለ። አንድ ገበሬ ዘሩን ከዘራ በኋላ እስኪያጭድ ድረስ መጠበቅ አለበት። በህይወታችን አሁን የመዝሪያ ወቅት ሊሆን ይችላል፣ የማንበቢያ ወቅት፣ ሰዎችን የመጠየቂያ ወቅት፣ መንፈሳዊ ቦታ ላይ ሄዶ ከፈጣሪ ጋር ዘር የምንዘራበት ወቅት ሊሆን ይችላል። እቺ የዘራናት ዘር የምታፈራው ከአንድ ወር በኋላ፣ ከአንድ ዓመት በኋላ ከሆነ ደግሞ መጠበቅ አለብን። በማን ማስተዋል? በፈጣሪ ማስተዋል። በእኛ ማስተዋል ከሆነ ግን ይረዝምብናል። ለምሳሌ በራሳችን ማስተዋል ተደግፈን የሆነ ስራ ጀመርን እንበልና ያ ስራ ለማለቅ አንድ ዓመት ይወስዳል። በራሳችን ማስተዋል ውስጥ ስለሆንን አንድ ዓመቱ ምን ይሆንብናል? ረጅም ዓመት ይሆንብናል። ይህ ስራ አያልቅም እንዴ እንላለን። ይህ ነገር አያልቅም እንዴ? አንድ ዓመት እኮ ነው፣ ግን ረጅም ዓመት ይሆንብናል። ምክንያቱም በራሳችን ማስተዋል ውስጥ ተደበቅን አንዷ ዓመት 10 ዓመት ትሆንብናለች። ግን በፈጣሪ ልቦና ውስጥ ግን የተደበቅን ሰዎች ከሆነ አንድ ዓመት መታገስ ልክ እንደ አንድ ሳምንት ነው እልፍ የሚል። እግዚአብሔር ልብ ውስጥ ስንቆይ ለሁሉም ጊዜ እንዳለው እንረዳለን። ይህንን ቪዲዮ የምታይ ወንድሜ ወይ እህቴ ወይ እናቴ ወይ አባቴ፣ ምን አይነት የህይወት ሁኔታ ውስጥ ነው ያለው ወይ ያለሽ? ጊዜው ነው እንዲህ ሊሆን ግዴታው ነው። በቃ የምናለቅስበት ጊዜ አለ፣ የምንስቅበት ጊዜ አለ። ምነው የኔ ለቅሶ በዛ አይባልም። ይህ ሐዘን በእኛ ማስተዋል ውስጥ አስገብተነዋል ማለት በራሳችን ማስተዋል ውስጥ ሆነን አንድ ዓመት ብናለቅስ 10 ዓመት ያለቀስን ያህል ነው የሚሰማን። ግን በእግዚአብሔር ልቦና ውስጥ ሆነ ያልፋል እያለ የምናለቅስ ከሆነ ግን ሐዘናችንም ያልፋል። ስንቴ ያዝነናል፣ ስንቱን አልፈናል። አሁን የሚያስለቅሰንም ጉዳይ ያልፋል። በራሳችን ማስተዋል ውስጥ ከሆንን ግን የሚያልፍ አይመስልም። ግን ትናንት እኮ አልፏል፣ ትናንት ወዲያም አልፏል፣ አምና ካቻምና አልፈዋል። ከዚህ የባሰ ብዙ መከራዎች አጋጥመውን ነበር። ሁሉም አልፈዋል። ይህም ያልፋል። በራስ ማስተዋል ከተደገፍክ ግን የሚያልፍ አይመስልም፣ ግን ያልፋል በእግዚአብሔር ውስጥ ከሆንን። የዚህ ቪዲዮ ዋና ሐሳብ በምንም አይነት የህይወት ፈተና ውስጥ ብንሆን የጊዜ ጉዳይ ነው፣ ያልፋል። ወድቀን ከሆነ እንነሳለን፣ አጥተን ከሆነ እናገኛለን፣ አግኝተን ከሆነ እናጣለን፣ ከፍ ብለን ከሆነ ዝቅ እንላለን። ከፍ ባልንበት ሰዓት መልካም ስራ እንስራ፣ ዝቅ የምንልበት ጊዜ እንዳናዝን። ዝቅ ባልንበት ጊዜ ደግሞ ከፍ ለማለት የሚያስፈልጉንን ስራ እንስራ። የጊዜ ጉዳይ ነው። ማንም ዝቅ እንዳለ አይቀርም። ማንም እያለቀሰ አይኖርም። ማንም እየሳቀ አይኖርም። ማንም አግኝቶ ማንም አጥቶ አይኖርም። የህይወት በቃ ውቅያኖስ ናት፣ ትለዋወጣለች። ትናንትና እኔ ቂጡን የጣለ ዱርዬ ሱሰኛ ልጅ ነበርኩኝ። አሁን መልካም ሐሳቦችን ለማውራት እየሞከርኩ፣ ነገ ልወድቅ እችላለሁ፣ ግን ከትናንትና ምን ተምሬያለሁ? ከወደቅኩበት መነሳት እንደምችል ተምሬያለሁ። ነገ ብወድቅ ከነገ ወዲያ እንደምነሳ እርግጠኛ። አንድ ታላቅ አባት የንስሐ ልጃቸው በተደጋጋሚ በኃጢአት እየወደቀ በተደጋጋሚ እየመጣ ይነግራቸዋል። አባቴ እኔ በተደጋጋሚ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ ሲላቸው አባትየው ምን ብለው መለሱለት? ልጄ ችግር የለውም ግን ቃላትህን ገልብጠው፣ እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ የሚል አድርገው። ንስሐ ገባለሁ እወድቃለሁና እወድቃለሁ ንስሐ ገባለሁ መሃላቸው ትልቅ ልዩነት አለው። ነገ ልወድቅ እችላለሁ፣ ግን ወድቄ አልቀርም፣ እነሳለሁ። ይህ አመለካከት በልባችን ውስጥ ሊኖር ይገባል። ፈጣሪ የፈጠረን ወድቀን እንድንቀር አይደለም፣ አዝነን እንድንቀር አይደለም፣ ተቸግረን እንድንቀር አይደለም፣ እንድናማርር አይደለም የፈጠረን፣ እንድናመሰግን፣ ከፍ እንድንል፣ ጠቃሚ ሰዎች በዓላማ ነው የፈጠረን። ማንንም ያለ ዓላማ በከንቱነት የፈጠረው የለም። የወደቅነው በራሳችን ማስተዋሉ ስለገባን። በራስ ማስተዋል አትደገፍ። በራስ ማስተዋል መደገፍ ስትጀምር መውደቅ ትጀምራለህ። በፍጹም ልብህ በእግዚአብሔር ታመን። ከዛ በኋላ ይህ ጊዜ ያልፋል በል። ወድቀ ከሆነ ያልፋል፣ ትነሳለህ። አጥተህ ከሆነ ያልፋል፣ ታገኛለህ። እርቦ ከሆነ ግድ የለም፣ የምትጠግብበት ጊዜ ይመጣል። በራስ ማስተዋል መደገፉን ተውና በእግዚአብሔር ላይ እመን። ምንም አይነት ክፉ ጊዜ ይሁን ያልፋል። ሲያልፍ አንተ መልካም ሰው ሆነ ለማለፍ ራስ ላይ ስራ። መንፈሳዊ ሕይወታችንን ከሚያሳድጉ አንደኛው ነገር በየቀኑ መጽሐፍ ቅዱስ ማንበብ። መጽሐፍ ቅዱስ ማንበብ ማለት መንፈሳዊ ምግብ መመገብ ማለት ነው። ዛሬም ስንመገብ፣ ነገም ስንመገብ፣ ነገም ስንመገብ እያደግን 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 እንመጣና የሆነ ሰዓት ላይ ፈተና ሲመጣን ቶሎ የማንወድቅ እንሆናለን። አለበለዚያ ግን በአሸዋ ላይ ስለሆነ ቤታችንን የሰራነው ንፋስና ፈተና መከራ ሲመጣ ቶሎ እንወድቃለን። አለት ላይ ቤታችንን ለመስራት የምንፈልግ ከሆነ ሕይወታችንን ከመጽሐፍ ቅዱስ ጋር ማስተሳሰር ያስፈልጋል። መጽሐፍ ቅዱስ ዝም ብሎ እንደ fiction የሚነበብ መጽሐፍ ስላልሆነ የቀደሙን አባቶቻችንን፣ አስተማሪዎችን፣ ከኛ በእውቀትም በልምድም የተሻሉትን ሰዎች እየጠየቅን የዛሬውን ሕይወታችንን ነገ ላይ የተሻሻለ ማድረግ እንችላለን። መንፈሳዊ ሕይወታችንም ያድጋል። የጊዜ ጉዳይ ነው። አንድ ሕፃን ልጅ ቀስ እያለ 30 ዓመቱ እንደሚሞላ መንፈሳዊ ሕይወታችንም ቀስ እያለ የሚሞላ ጉዳይ ነው። ከቻልን ጠዋትና ማታ፣ ካልቻልን ግን በተመቸን ሰዓት ላይ መጽሐፍ ቅዱስ እናንብብ፣ ከእግዚአብሔር ጋር እንነጋገር፣ እግዚአብሔርን በመጽሐፍ ቅዱስ ውስጥ ሆነን እናዳምጠው። እሱ በመጽሐፍ ውስጥ ሆኖ በተደጋጋሚ ይመክረናል። ሲመክረን ደግሞ የምንሰማበትን ልቦና ሕሊና ይስጠን። አንደበታችንን ያጣፍጥልን፣ ሕይወታችንን ያጣፍጥልን። ቻናላችንን like አርጉ፣ ደግፉን፣ እስኪ ከጎናችሁ ነን በሉ። Like ያላደረጋችሁ like፣ subscribe ደግሞ ብታደርጉን በጣም ደስ ይለናል። Comment ላይ ደግሞ ቪዲዮ ጠቃሚ ከሆነ ሐሳብ አስተያየታችሁን ጻፉልን። ለዛሬው እናመሰግናለን። በቅርቡ በድጋሚ በዚሁ ተመሳሳይ ሐሳብ እንመለሳለን። ቻው።
የኔ።